በቀን ውስጥ ከራሳችሁ ጋር ስንት ሰዓታትን ታሳልፋላችሁ? የታላላቅ ሰዎች ልዩና ሚስጥራዊ የሆነው ባህሪ block time፣ ለብቻ የመሆን ኃይል። ብዙዎቻችን ማለት እየፈለግን ከሚከብዱን ነገሮች መካከል አንዱ ሰዎች ለመገናኘት በሚደውሉልን ጊዜ ይቅርታ ዛሬ ብቻዬን መሆን ስለምፈልግ አልመጣም ማለትን ነው። ይህም የሆነበት ምክንያት ሰዎች ለብቸኝነት ባላቸው የተሳሳተ አመለካከት ሲሆን ሰዎች ብቸኝነትን ስራ ማጣት፣ ድብርት፣ ጭንቀት፣ ስንፍና አድርገው ይመለከታሉ። በዚህም ምክንያት ብቻዬን መሆን ስለምፈልግ አልመጣም ከማለት ይልቅ ስራ አለኝ፣ እዚህ ቦታ እሄዳለሁ ወደሚል የውሸት ምክንያት ለመናገር እንገደዳለን። ነገር ግን የእውነት ብቸኝነት ምንድን ነው? ብቻችንንስ መሆን ጥሩ ነው? በዚህ ቪዲዮ ስኬታማ ሰዎች በሙሉ ለስኬት እንዲበቁ ካደረጋቸው፣ እነርሱን ከጓደኞቻቸው ከቤተሰባቸው ለየት ባለ መልኩ ይተገብሩት የነበረን በሁሉም ዘንድ ማለት እስኪቻል ድረስ ታላቅ ኃይልንና ራሳቸውን እንዲረዱ ካደረጋቸው ከሚታወቁበት ልዩ ባህሪ ስለሆነው ሁልጊዜ በስኬታማ ሰዎችና ስኬታማ በሚሆኑ ሰዎች ላይ የሚንጸባረቀው ባህሪ ስለሆነው የብቸኝነት ኃይል ወይም ያለምንም ተግባር ከራስ ጋር ብቻ ማሳለፍ ስለሚለው ሐሳብ እናወራለን። ልክ ይህንን ስናገር ራሳችሁን አሊያም ብዙ ጊዜ ብቻውን ማሳለፍ የሚፈልገውን ጓደኛችሁን፣ የቤተሰብ አባል ወይም የምታውቁትን ሰው በአእምሯችሁ መጥቷል። አዎ እውነት ነው። እነዚህ ሰዎች ብቻቸውን በማሳለፋቸው ምክንያት ታላቅ የሆነን ነገር እየገነቡ ነው። ስለዚህ በዚህ ቪዲዮ በብቸኝነት ወይም ከራስ ጋር ጊዜ በማሳለፍ ውስጥ ስለሚገኘው ታላቅ ኃይል ተንትነን እናወራለን። እንደ ሁል ጊዜው ቪዲዮውን like በማድረግ ይጀምሩ። እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። በዚህ ዓለም ላይ ሰዎች ሁሉ ተመሳሳይ ፍላጎት ያላቸው ለአንድ ነገር ነው። እርሱም ስኬት ይባላል። ስለዚህ ሁሉም ሰው በየራሱ ዘርፍ ስኬታማ የሚሆንበትን መንገድ ሲፈልግና ሲያስስ ይኖራል። በተለምዶም ስለ ስኬት ከስኬታማ ሰዎች መስማት የተለመደ ነው። በምንሰማበትም ጊዜ በአብዛኛው ስለ ስኬት ከሚነገሩ ሐሳቦች መካከል ጠንክሮ ቀንና ሌሊት መስራት፣ ወጥሮ መስራት፣ አለማረፍ፣ ሁሌም ታታሪ ሰራተኛ መሆንን ነው። ከዛም አለፍ ካለ መጽሐፍ ማንበብ፣ ራስን በተወሰነ መልኩ ማዝናናት ወይም መተኛትን ነው። እነዚህ ሁሉ ለስኬት አስፈላጊ ሆነው ሳለ ነገር ግን በትክክል ሰዎች ያልተረዱት ነገር ግን ታላቅ ለውጥን የሚያመጣ አንድ የስኬታማ ሰዎች ልማድ አለ። እርሱም ብቸኝነት ነው። ብቸኝነትን ስንል ከሰዎች ጋር መስተጋበርን ማቋረጥ ወይም የግለኝነት ህይወትን ማለት አይደለም። በዚህ ሐሳብ መሰረት ብቸኝነት እያልን የምናወራው ሰዎች ከራሳቸው ጋር ከወደፊት መሆን ከሚፈልጉት ሰው ጋር የሚያሳልፉትን ንጹህ ጊዜ ነው። ወደፊት መሆን የሚፈልጉት ሰው ስንል ራሳቸውን ማለታችን ነው። ሰዎች በቀን ውስጥ ብዙ ተግባርን ያከናውናሉ። አንዳንዶች በእቅድ ሲሆን፣ ሌሎች በዘፈቀደ ነው። ነገር ግን ሰዎች ለብቸኝነት ማቀድን አይወዱም። ብቸኝነት በማህበረሰባችን በተለምዶ የፍርሃት፣ የድብርት መገለጫ ተደርጎ ይወሰዳል። አንድ ትልቅ የሰው ልጅ ዋና መሳሪያ ትኩረት ይባላል። ነጋዴ ንግዱን፣ ፊልም ሰሪ ፊልሙን፣ ሰዓሊ ስዕሉን፣ ማንም ምንም ነገር ሲያዘጋጅ የሰዎችን ትኩረት ለመሳብ ነው። ሰው ትኩረቱን ከተነጠቀ በቃ ትኩረቱን ለሰጠው ነገር ያለውን ሁሉ ይሰጣል ማለት ነው። ይህንን ተመርኩዞ በዘመናችን የሰው ልጅ ትኩረት የሚሻማ ነገር ተዘርዝሮ የማያልቅ ሆኗል። አንድ መደበኛ ሰውን ብንመለከት አሰሪው የዛን ሰው ሙሉ ትኩረት በስራው ላይ እንዲያደርግ ይጠብቅበታል። ከዚያም ለዛ ትኩረቱ ተመጣጣኝ ክፍያን ይከፍለዋል። 8 ሰዓታትን በስራ ሰዓቱ ላይ ትኩረቱን ካደረገ በኋላ ወደ ቤት ሲመለስ በሳሎኑ ግድግዳ ላይ የተሰቀለው ትልቅ flat ዘመነኛ ቲቪ ትኩረትህን በሚል ፊት ለፊት ቦታ ላይ ይጠብቀዋል። ልብሱን ቀይሮ ተጣጥቦ በሶፋ ላይ በመሆን 5 እና 6 ሰዓታትን ያላቀደውን የቲቪ ፕሮግራም እየተከታተለ አንዱ ሲያልቅ ሌላ፣ አንዱ ሲሰለቸው ደግሞ ሌላ ቻናል እየቀየረ ይመለከታል። ይህ ለፕሮግራም አዘጋጆቹ ትልቅ ድል ሲሆን፣ ሰውየው ግን እንደ ቀልድ ትልቁ ኃይሉን ወይም ትኩረቱን እየተነጠቀ ነው። ይህ ሰው ልጆች ቢኖሩት ደግሞ በየሶፋው ላይ በመሆን በ social media ትኩረታቸውን ተሰርቀው ይቀመጣሉ። ምናልባትም ቲቪ ባያይ፣ አንዳንዶች ደግሞ ልክ ከስራ እንደወጡ ተደዋውለው አብረው የሚያመሿቸው ጠቃሚ ነገርን የማያገኙባቸው የዕለት ተዕለት ጓደኞች አላቸው። አንዳንዶች ደግሞ ጊዜያቸውን ከስራ ወጥተው ቢሆንም መጽሐፍ በማንበብ ወይም አንዳንድ ነገርን በመስራት በጥሩም ሆነ በመጥፎ ቢያሳልፉ ትኩረታቸው ግን አሁንም አንድ ሌላ ነገር ላይ ነው። ይህም የሆነበት ምክንያት የትኛውም አምራች ምርቱን ሲያመርት የሰዎችን ትኩረት ላይ አነጣጥሮ ስለሚያመርት ነው። ይህ ግለሰብ ዕለት ተዕለት ይህንን ቀን ሲደጋግመው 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 ሲኖር በእነዚህ ሂደት ውስጥ ህልሙ፣ ራእዩ፣ ሁሉ ነገር እንደ ውሃ ሽታ ይጠፉበታል። ለራእዩም ሆነ ለህልሙ የሚጠቅምን ምንም ነገር እንዳያደርግ በከፍተኛ መልኩ ትኩረቱን ተሻምተው የወሰዱ ብዙ አካላት ስላሉ ማለት ነው። ነገር ግን በሳይንስ እንደተረጋገጠው የሰው ልጅ በቀን የተሰጠውን 24 ሰዓታት ለመኝታ፣ ለስራ፣ ለምግብ፣ ለሚያስፈልገው ሁሉ በዓለም አቀፍ ደረጃ ተሰልቶ 3 ሰዓታትን ሳያውቀው እንደሚባክን ተደርሶበታል። ታዲያ ሰው ይህ 3 ሰዓቱን ከራሱ ጋር ለማሳለፍ ቢጠቀምበት ህይወቱ ላይ ምን ይፈጠራል? ብቸኝነት ወይም ከራስ ጋር ጊዜ ማሳለፍ በሌላ አባባል ምንም ያለማድረግ ጥበብ ነው ይባላል። ይህ ባህሪ ከነገሮች ሁሉ ተሰውሮ ተከልሎ ከራስ ጋር ብቻ ጊዜ ማሳለፍን ያመለክታል። ነገር ግን እንዴት ምንም ያለማድረግ ጥበብን እናዳብራለን ወይም እንዴት ይቻላል ብትሉ ጥሩ ጥያቄ ነው። ምንም ያለማድረግ ጥበብ የመረጋጋት ጥበብ በመባል ይታወቃል። አለማንበብ፣ ስለሌላ ነገር አለማሰብ፣ ትኩረት ሁሉ ከአሁኑ ከራሳችሁ ጋር ማረግ። ለዚህም ሶስት ጥሩ ዘዴዎች አሉ። አንደኛው ይሄንን የምታደርጉበትን ሰዓት በጥንቃቄ መምረጥ። ይህም ሰው በማይንጫጫበት ምናልባትም ሁሉም በተኙበት ሊሆን ይችላል። ለዚህም ተመራጭ ሰዓት ብዙ ጊዜ ከመተኛታችን በፊት ያለውን 30 እስከ 1 ሰዓት አሊያም እስከ 2 ሰዓት መውሰድ ነው። ጠዋት ከእንቅልፋችን ቀደም ብሎ በመነሳት የምናሳልፈውን ከ30 ደቂቃ እስከ 2 ሰዓት ድረስ መውሰድ ነው። ይህ ሰዓት ከዝምታና ከጸጥታው ባሻገር ለአእምሮ ወሳኝ ሰዓት ነው። አእምሮ በተለምዶ ከመተኛት በፊት ያለውን ጥቂት ደቂቃ በአእምሯችን ውስጥ ከአጭር ትውስታ ወደ ረጅም ትውስታ ለመቀየር እውቀትን የሚመዘግብበት ሰዓት ነው። በምንተኛበት ጊዜ ሁላችንም እንደምናውቀው አእምሮ አጭር ትውስታን ወደ ረጅም ትውስታ ይቀይራል። ይህ ማለት ቀኑን ሙሉ ያደረግነውን ወይም የሰራነውን ያየነውን ሁሉ አይደለም። ለዚህ ነው ከመተኛት በፊት ያለው ጥቂት ደቂቃ በይበልጥ ወደ ረጅም ትውስታ የመቀየር እድሉ ከፍተኛ ይሆን። በቀን ውስጥ ስሜት የሚሰጠን ልባችን የተነካበት ልዩ ሁኔታዎች ወደ ረጅም ትውስታ ሲቀየሩ፣ የተቀረው ከመተኛታችን ጥቂት ደቂቃ በፊት የምናደርገው የምናስበው ነገር የመቀየር እድሉ ከፍ ያለ ነው። ከተኛን በኋላ የሚለው ሰዓት ደግሞ ልክ እንደ ልጅነት አይምሮ የዕለቱን ምግባር ለመመዝገብ እንደ ሕፃን አይምሮ ነጭ ወረቀት የሚሆንበት ሰዓት ስለሆነ ነው። ጠዋት አይምሮ ንጹህ ነው። ስለሆነም እነዚህ ሁለት ጊዜዎች ከመተኛት በፊትና ከመተኛት በኋላ ያሉት ጥቂት ጥቂት ደቂቃዎች golden time በመባል ይታወቃሉ። በሰው ልጅ ሕይወት ላይ ለሚፈጠሩ ነገሮች በሙሉ ታላቁን አስተዋጽኦ ያደርጋሉ። ስለዚህ እነዚህ 2 ሰዓታቶችን በአግባቡ እናንተ ከራሳችሁ ጋር የምታሳልፉበት፣ ከወደፊታችሁ እናንተ ጋር የምታወሩበት ጊዜ ቢሆን ተመራጭ ነው። ሁለተኛው ምንም ያለማድረግን ጥበብ ለማዳበር ከሚረዱ ዘዴዎች መካከል ሁለተኛ ሰው መሆን ነው። ሰው መሆን ማለት ከየትኛውም ነገር ነፃ መሆን ማለት ነው። ሰው መሆን አንድ የተወለደ ራቁቱን ያለ ሕፃንን ይወክላል። ምንም የለው፣ ምንም አያውቅም። በቃ ከራሳችሁ ጋር ስታሳልፉ በምድር ቆይታ ብዛት ያመጣቻቸውን ስልጣን፣ ክብር፣ ትምህርት፣ ቁሳቁስ ሁሉ ረስታችሁ ከራሳችሁ ጋር ሰው በመሆናችሁ ብቻ ላይ አተኩራችሁ ተነጋገሩ። ሰው መሆን ብቻ ትርጉም አለው። ከሁሉ ነፃ ሆናችሁ ስታስቡ የመጣችሁበትን ዓላማ፣ ራዕይ ድብዝዝ ካለበት እየጠራ ይመጣላችኋል። ምናልባትም አሁን የሆናችሁትን የሆናችሁት በጊዜ አጋጣሚ ይሆናል። ስለዚህ ወደ ህይወታችሁ ትርጉም፣ ወደ ነፃ አእምሮ ይመራችኋል። ምንም ያለማድረግ ጥበብን ለማዳበር ሶስተኛው ዘዴ የተከፈተ አእምሮና ጥሩ ወይም ንጹህ አካባቢ ነው። ይህ በአካባቢያችሁ የምታስቀምጧቸውን ነገሮች እናንተን ከመረበሽ እንዲቆጠቡ ነው። ንጽህና በራሱ የመንፈስ ልዕልናን ይጨምራል። ከአካባቢያዊ ንጽህና ባሻገር በአጠገባችሁ ምንም አይነት ትኩረትን የሚሻማ ነገር መኖር አይኖርበትም። ለምሳሌ ስልክ። ስልክን ስትመለከቱ ቲክቶክ አሊያም ዩቲዩብ አሊያም የሆነ ነገር ትዝ ሊላችሁ ስለሚችል፣ ስለዚህ መጽሐፍንም ካጠገባችሁ አርቁ። ምክንያቱም ይህም የሚነበብ አሊያም ትኩረታችሁን ወደ ሌላ ነገር የሚያደርግ አንድ ጉዳይ ስለሆነ። እንዲሁም የሚሰሩ ስራዎች ካሉ ከአጠገባችሁ አስወግዱ። ይህቺ ሰዓት እናንተ ከራሳችሁ ጋር የምትቀጣጠሩበት ሰዓት ነው። ከላይ እንደተነሳ ነው እነዚህን ካሟላችሁ በኋላ የተከፈተ አይምሮ ሊኖራችሁ ያስፈልጋል። የሚመጣን አዲስ ሐሳብ የሚቀበል፣ ግትር ያልሆነ፣ በምድር ላይ በመቆየት ብዛት ከያዛቸው እውቀቶች ውጪ ምንም ሌላ ነገር እንደሌለ የማያስብ፣ ይልቁንስ ከሚያውቀው ከሚረዳው ብዙ ነገር ሌላ የማያውቀው እንዳለ የሚያውቅ፣ ይቺ ምድር 95% ያህል የማይታየው ዓለም ነጸብራቅ 5% ብቻ የተገለጠ እንደሆነ የሚያስብ፣ ለዚህም ለመማር ለማወቅ የተከፈተ አይምሮ ያለው ግለሰብ ማለት ነው። ይህንን አይነት ሰው ሆኖ ከራሳችሁ ጋር መቅረብ ያስፈልጋል። ይህ በሕይወታችሁ አዲስ ተልእኮን፣ ዓላማን፣ ራዕይን ለመቀበል ይረዳችኋል።
የነበራችሁበትን ራዕይ በአዲስ በጠንካራ መልኩ ለማበረታታት ይረዳችኋል። ምናልባትም ሁሉ ነገር እንዳሰባችሁት ብቻ ሳይሆን በሌላም መንገድ መድረስ እንደሚቻል ትረዱ ይሆናል። ይህ ሁሉ የሚሆንበት ትልቁ ምክንያት ሰዎች ከራሳቸው ጋር ሰፊን ጊዜ ሲያሳልፉ የመፍጠር፣ የመረዳት፣ የመተንተን ብቃታቸው ስለሚጨምር ነው። ራሳቸውን መረዳት ሲጀምሩ፣ የሚሰማቸውን ስሜት ማወቅ ሲጀምሩ፣ ከወደፊታቸው ራሳቸው ጋር ምክክርን ሲያደርጉ አሁን ያሉበትን ረስተው ህልም የሚመስለውን ወደፊት በጥልቀት ሲገነዘቡት ይታያሉ። በዚህም ምክንያት ተስፋቸው ይነሳሳል። ገደብ ስለሌለ በነጻነት ማሰብን ይለማመዳሉ። ኪሳቸው ባለው ብር መጠን ሳይሆን፣ ባላቸው እውቀት ልክ ሳይሆን፣ በችሎታቸው ልክ ሳይሆን በነጻነት ማሰብን ይችላሉ። ስለዚህ ይህን ጊዜ ከራሳችሁ ጋር ማሳለፍ ይኖርባችኋል። የብቻችሁ የተከለለ ጊዜ ያስፈልጋችኋል። ወደ ብቻችን ጊዜ ስንገባ ወይም ከራሳችን ጋር ጊዜ ስናሳልፍ ምን ይፈጠራል ወይም ምን አይነት ጥቅሞችን እናገኛለን? ይህ ጥቅሙ በአጭሩ ሲብራራ እንደዚህ ነው። ስለ ትላንት በጥልቀት ይረዳል፣ ስለ ዛሬ ያስባል፣ ስለ ነገ ያልማል። ይህ ማለት ልክ ወደ ጥሞና ሰዓታችሁ ስትገቡ የመጀመሪያ የሚፈጠረው ከዚህ በፊት የሰራችኋቸውን ነገር ማድረግ ያልነበረባችሁን አሳፋሪ ጊዜያት ይታወሳችኋል። በዛው ልክ ያሳካቻቸውንም ጨምሮ በትዝታ ትነጉዳላችሁ። ለምን እንዳደረጋችሁት ራሳችሁን ትጠይቃላችሁ። ምናልባትም ትጸጸታላችሁ። ምናልባትም ድብርት ውስጥ ትገባላችሁ። ከዚያም ያልደፈረሰ አይጠራም እንደሚባለው ከዚህ ሁሉ ጭንቀት በኋላ ለራሳችሁ እውነተኛን ይቅርታ ታደርጋላችሁ። በቃ እስካሁን ተረስቶ ሊሆን ይችላል። አሁን ግን በትክክለኛ ይቅርታ ትተውታላችሁ። ስለዚህ ሳታስቡት የሚጎትታችሁን ያለፈ ታሪካችሁን ትምህርት ወስዳችሁበት አልፋችሁበት ትሄዳላችሁ። ከዚያም ዛሬን መኖር ወይም አሁንን ማጣጣም ትጀምራላችሁ። የህይወት ጣዕም አሁን መሆኗን ትረዳላችሁ። አሁን ጸጋ መሆኑን፣ ዛሬ ስጦታ መሆኑን፣ እድል መሆኑ ይገባችኋል። በዛሬ ላይ ምን ሰራው ብላችሁ ራሳችሁን ትጠይቃላችሁ። ስህተቱን አርማችሁ ሁሉን አስተካክላችሁ ወደ ነገ ትሄዳላችሁ። ይሄ ነው የስኬታማ ሰዎች ወርቃማው ሰዓት። ከነዚህ ሁለት ጉዞዎች በኋላ ማለትም ከትላንትና ከዛሬ ጉዞ በኋላ የነገው ጉዞ አስደሳች ይሆናል። እናንተ ወደፊት የምትሆኑትን ሰው ጋር የራሳችሁ ጊዜ ይኖራችኋል። ህልማችሁ፣ ራዕያችሁን ስታሰላስሉ፣ ስትደርሱበት የሚሰማችሁን ስሜት ታጣጥሙታላችሁ። አይምሮ በተፈጥሮ የተደረገንና ሊሆን ያለን ነገር አይለይም። የእሱ መለያ ስሜት ነው። እንደሆነ ሲሰማችሁ እርሱም እንደሆነ ይቆጥረዋል። ይህም የስኬት ፍራቻችሁ እየተወገደ
ይመጣል ማለት ነው። እኔ universe አልልም። ፈጣሪ የተመኛችሁትን መልካም ነገር ከሆነ ወደ እናንተ ያመጣላችኋል። ስለዚህ ታላቁን የህይወት ለውጥ ራሳችሁ ላይ ማስተዋል ትጀምራላችሁ። ይሄ አስደናቂው የሰው ልጅ ተፈጥሮ ነው። ሰው ከእንስሳ የሚለየው ነገርን መሳል የሚችልበት ምናብ ስላለው ነው። ምናቡ ነገሮችን፣ የሚመኛቸውን ነገሮች ሁሉ ስዕሎ መመልከት ይችላል። ምስልን ይከስታል ማለት ነው። የሰው ልጅ አእምሮ ውስብስብና ጥልቅ የሆነውም በዚህ ምክንያት ነው። በዚህ ሂደት ውስጥ ሰው የሚመኘውን እንደሆነ ይቆጥረዋል። በእምነት ኃይልም ነገሩን ከፈጣሪው ይቀበላል። ሌላኛው የብቸኝነት ወይም ከራስ ጋር የማሳለፍ ጥቅም ራስን ማወቅ ነው። ሰው ስለ ራሱ አራት ነገሮችን ይባላል። አንደኛ፣ ሰው ስለ ራሱ የሚያውቀው ሰዎች ስለ እርሱ የማያውቁት ነው። ሁለተኛው፣ ሰው ስለ ራሱ የማያውቀው ሰዎች ግን ስለ እርሱ የሚያውቁት ነው። ሶስተኛው፣ ሰው ስለ እርሱ የማያውቀው ሰዎችም ስለ እርሱ የማያውቁት ነው። ያም ታላቁ ኃይሉ ነው። ይህንን ግን የማወቅ ዕድል አለው። እርሱም ይህ ብቻውን የሚያሳልፍበት ጊዜ ነው። አራተኛው፣ ሰው ስለ ራሱ የሚያውቀው ሌሎችም ስለ እርሱ የሚያውቁት ነው። ታዲያ በዚህ ሂደት ከራሱ ጋር ጊዜን ሲያሳልፍ ራስን ወደ ማወቅ ያድጋል። ጥንካሬና ድክመቱን በጥንቃቄ ይመረምራል። አምኖ ይቀበላል። ለማሻሻል ይጥራል። በመጨረሻ ጥቅሙ ተዘርዝሮ የማያልቀው ሰው ከራሱ ጋር ሲያሳልፍ የሚያገኘው በረከት ነው። እኛም በዚህ መልኩ በጥቂቱ ልናብራራ ሞክረናል። ሰው ራሱን ሲያገኝ፣ ሰው ራሱን ሲያውቅ፣ ሰው ራሱን ሲያስተዳድር ከተማን ከሚያስተዳድር ሁሉ ይልቃል። እኔ ሳልሆን ቅዱስ ቃሉ እንደተናገረው ማለት ነው። ስለዚህ ይህ ታላቁ ብቻ የመሆን ኃይል ነው። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።